የቁርአን ጸሐፊ ይታወቃል ብለህ ታምናለህ?
አዎ።
Okay፣ ማን ነው እሱ?
ጸሐፊዎቹ ሰሃባዎች ናቸው።
Okay፣ ብዙ ናቸው።
ብዙ ናቸው።
Okay፣ ምን ላይ ነው ያሉት?
እ?
ምን ላይ ነው ያሉት?
ምን ላይ ነው ያሉት ስትል?
ቁርአንን የጻፉት ሰሃባዎች እንደሆኑና ብዙ መሆናቸው ምን ላይ ነው የተጠቀሰው?
የተጠቀሰው ያው በነቢዩ ሐዲስ ላይ።
Okay፣ ሐዲስ ወይ ነው?
እህ።
ሐዲስ ወይ ነው ወይ ራእይ ነው ሐዲስ?
አዎ፣ ያው ነቢዩ የነገሩት የነቢዩ ነገር ያው ነቢዩ ከተናገሩ ከወህይ እኩል ነው።
Okay፣ ስለዚህ በነቢዩ ሐዲስ ላይ የቁርአን ጸሐፊዎች ተጠቅሰዋል። ሐዲሱንስ ማን የጻፈው?
እ?
ሐዲሱን የጻፈው ቁርአኑን የጻፉ ሰዎች ናቸው?
እኮ ያው ከነቢዩ ሰለላሁ ዐለይሂ ወሰለም ሰምቶ ያስተላለፉት ያው ሰሃባዎች ናቸው።
ችግር የለውም። ሰሃባዎቹ ቁርአንን ጻፉ። ቁርአንን እንደጻፉ ደግሞ ሰሃባዎቹ በሐዲስ ላይ ተጠቅሷል። ሐዲሱን የጻፉት ሰሃባዎቹ ናቸው።
አሁን ለምሳሌ ሲጀመር ከጅምሩ ነቢዩ ሰለላሁ ዐለይሂ ወሰለም መጽሐፍም አያውቁም፣ ማንበብም አያውቁም።
ችግር የለውም። እሱ ተስማማን እኮ። ሰሃባዎቹ ቁርአንን ጽፈዋል። ሰሃባዎቹ ቁርአንን እንደጻፉ ደግሞ ማስረጃ ምን ላይ ነው ያለው ስልህ ሐዲስ ላይ አልከኝ። እሺ እንስማማ። ሐዲስ ላይ ሰሃባዎቹ ቁርአንን ጽፈዋል፣ ተስማማውኝ። ሐዲሱንስ የጻፉት ሰሃባዎቹ ናቸው?
እኮ ለምሳሌ ማለትም ሐዲሱም ይሁን ቁርአንም ይሁን ሰሃባዎች ናቸው። ነቢ ሰለላሁ ዐለይሂ ወሰለም ሲነግሯቸው ሰሃባዎች ይጽፋሉ። ይሄ ቁርአኑ ደግሞ ቀጥታ የአላህ ቃሉ የአላህ ነው። ነቢዩ ደግሞ ሲያዟቸው ይጽፋሉ። ነቢዩ አሁን ጅብሪል መጥቶ ሲናገራቸው ማለት ሐዲስ ደግሞ ሐዲስ
አቡካዲድ፣ አቡካዲድ፣ ድምፅን ትንሽ ቀዝቀዝ አድርገው tone ኡን፣ maybe ስሜታዊ እንዳንሆን። ቁርአኑን ሰሃቦቹ ጻፉ አልከኝ፣ ተስማማው። ሰሃቦቹን የጻፉት ሰሃቦቹ ለመጻፋቸው ግን ማስረጃ ምንድን ነው አልኩህ። ሐዲስ አልከኝ። ሐዲሱንስ የጻፉት ሰሃቦቹ ናቸው ወይ አልኩህ። እኛ ቁርአንን ጽፈናል ብለው ሐዲስ ላይ ያስቀምጠውታል።
አንድ ነገር መረዳት አለብኝ እዚህ ጋር። አሁን ለምሳሌ ቁርአንም ይሁን ሐዲሱን ሲጽፉ ከነቢዩ ትእዛዝ ነው እንጂ ሰሃባዎች ከራሳቸው ወይም ከራሳቸው ሀሳብ አይደለም። ይሄንን መረዳት አለብን።
እሱ ሌላ Argument ነው። አቡኪ አቡካሊድ
ለምን ሌላ ከራሳቸው ሀሳብ አይደለማ።
እኔ አልጠየቅኩም።
እነሱ
እሱን በቃ ከራሳቸው ሀሳብ አልጻፉም። ነቢዩ ጻፉ ያላቸውን ጻፉ። ተስማማዋል፣ ችግር የለውም። ተስማማዋል፣ ችግር የለውም። እንደ ጻፉ ግን ሰሃባዎች እንደ ጻፉ ግን ማስረጃ ምን ላይ ያለ ስልህ ሐዲስ ላይ ነው ያለው አልከኝ። ሐዲሱንስ እነሱ ናቸው የጻፉት አልኩህ።
እሺ።
ሐዲሱንም ሰሃባዎቹ ነው የጻፉት።
ለምሳሌ አሁን ይሄ ነገር እኮ ሐዲሱም ይሁን ቁርአኑም ሐዲስ የነቢ ሰለላሁ ዐለይሂ ወሰለም አሁን የትኛውም አሁን አንተ በየጊዜው አንስተህ እንደዚህ አሉ እከሌ እንደዚህ አሉ እንደዚህ አሉ የምትላቸው ኢማሞቹም ይሁኑ ከሰሃባዎች በኋላ ያሉትም ይሁኑ ማለት ነው፣ አንዳቸውም ቃለ ሙሐመድ ቃል አላህ ነው። በቃ ከሁለቱ ውጭ የሆነ ኢማም በእኔ እንትን አልቀበለውም። ይሄ እኔ ሙስሊም ብሆን እንኳን ያ ሰው የፈለገውን ያክል ኢልሙ ከኔ ቢበልጥ
መጠየቅኩ እኔ አቡካሊድ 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 እኔ እኮ ያልጠየቅኩህን ነው እያወራ ያለው።
አይ አይ ወደዛ ቆይ ያስረዳው እኮ ነው። ተራ በተራ እናውራ።
እኔ የማን ቃል ነው ሐዲሱ ብዬ አልጠየቅኩህም። ያ የአላህ የመሐመድ ቃል ነው የሚባለውንስ የጻፉት የመሐመድ ቃል ብለው የጻፉት ቁርአንን የጻፉት ሰዎች ናቸው ወይ ነው የመጀመሪያ argument ኤ ነው።
እኮ ቁርአኑ ለምሳሌ አሁን ይሄን ነገር እኮ ከነቢዩ እንዳዟቸው ነው የጻፉት እንጂ ከራሳቸው አንደበት አይደለም። ይሄን መረዳት አለብን።
ችግር የለውም። እሱ እንዳዘዛቸው ነው የጻፉት አልጻፉትም፣ ተስማማሁልህ። እሺ ለአንተ ስል እንዳዘዛቸው ጻፉት። Okay፣ ያንን የጻፉትን እነሱ ሰሃባዎቹ እንደሆኑ ማስረጃ ምንድን ነው ስልህ ሐዲስ አልከኝ። ሐዲሱንስ የጻፉት እነሱ ናቸው ወይ?
ሐዲሱንም እኮ አሁን ከነቢዩ ሰለላሁ ዐለይሂ ወሰለም ሰምተው የጻፉት እነሱ ናቸው። ነቢዩ ለምሳሌ አሁን የሆነ ነገር አሁን በቀላሉ እንበል
ሰሃባዎቹ ማለት ነው። ቆይ እሺ፣ ተስማማን።
አሁን
እሺ ቁርአንን ሙሐመድ ከአላህ ሰምቶ ለእነሱ ነገራቸው፣ ጻፉ። ሐዲስን ደግሞ ከሙሐመድ ሰምተው እነሱ ጻፉ።
ማለትም በመጀመሪያ ደረጃ ለነቢ ሰለላሁ ዐለይሂ ወሰለም የሚያደርሰው አሁን በአንተ ገብርኤል የምትሉት የአላህ ሰላም በሱ ላይ ይሁንና ያኔ ጅብሪል ማለት ነው። ጅብሪል መጥቶ ሲነግራቸው ቀጥታ ይጽፋሉ። አንደኛ እነሱ ነቢ ሰለላሁ ዐለይሂ ወሰለም የማይጽፉበትን ምክንያት ምንድን ነው? በቁርአንም ያው ቦታውን ባላስታውሰውም ወይም ማንበብን ወይም ቆይ አስጨርሰኝ። እኔ እኮ ያስጨረስኩን አስጨርሰኝ፣ ቆይ አስጨርሰኝ።
No, topic ኡ አይደለም፣ ችግር የለውም። እኔ መጽሐፍ ማንበብ አይችልም የሚለውን ነው ልታመጣልኝ አንተ እያልክ ያለው። ጥቅሱን ከፈለክ እነግርሃለሁ። እሱ አያስፈልግም። አዎ መሐመድ መጽሐፍ ማንበብ አይችልም፣ እሱ አይደለም argument ኣችን። ተስማምቻለሁ እኮ አንተ ባልከኝ። ሳባዎቹ የመሐመድ ተከታዮች ናቸው ቁርአንን የጻፉት አልከኝ፣ ተስማማውልህ። ይሄ ማስረጃህ ግን ሳባዎቹ ቁርአንን ለማጻፋቸው ማስረጃህ ምን ላይ ያለ ስልህ ሐዲስ ላይ ነው ያለው አልከኝ። ሐዲስ ላይስ ሐዲሱንስ እነሱ ናቸው ወይ? አንዴ መሐመድ፣ ሐዲሱንስ እነሱ ናቸው ወይ የጻፉት ስልህ አዎ ሳባዎቹ ናቸው አልከኝ። እሺ ተስማማውልህ። ሳባዎቹ ሐዲሱንም ጽፈዋል ብለህ ነው የምታምነው? ቁርአንንም ደግሞ ሳባዎቹ ጽፈዋል ብለህ ነው የምታምነው?
አዎ።
Thank you።
ምን ችግር አለው? ይኸው
ቆይ፣ ችግር አለው ሳይሆን የትኛው ማስረጃ ነው? እስቲ በነብይ ጊዜ እስቲ የተጻፈ አንድ ሐዲስ ስጠኝ ማስረጃ።
በነቢዩ ጊዜ?
ሐዲሳቶቹ በነብይ ጊዜ የሚታወቁ ሐዲሶች አሁን ለምሳሌ ቡሃሪ አለ፣ ሙስሊም አለ፣ አቡ ዳውድ፣ አናሳይ ወዘተ የሚባሉ ሐዲሶች አሉ።
በቀላሉ አሁን ለምሳሌ
ጥያቄ ነበረኝ።
ቆይ አንዴ፣ ይህ አሁን ጀነራል ጥያቄ ነው የጠየቁ፣ ግን ማንኛው እያወራ ያለው አደርብ አይ specific ሳደርግብህ ምን አይነት ጥያቄ እንደምጠይቅህ አዳምጥ። ነብዩ ቁርአንን የጻፉት ሳቦች ናቸው ስላልከኝ ማስረጃውም ሐዲስ ውስጥ አለ ስላልከኝ
ምነው ብትተኛ ዝም ብለህ ዋ።
ማን ነው የሚያወራው? አቡ ካሊድ አንተ ጋር ነው
ሲሆን አንተም አተኛም ነበር።
አቡ ካሊድ አንተ ጋር ነው?
ረበሽ ነህ።
አሁን በቀላሉ ለምሳሌ ማለት ነው ጸሐፊ ነው
ማጋ ነው?
ሙሐመድ
አይደለ?
መሐመድ ይሆን እንዴ የሚያወራው?
ሙሐመድ መሰለኝ እፎይ።
Okay, look፣ እሺ መሐመድ ከስሩን
እንዴት?
Look አቡ ካሊድ፣ ስለዚህ በምን ተስማምተናል ማለት ነው? የቁርአን ጻፊ ሳባዎች ናቸው። ሳባዎቹ ደግሞ ሐዲስንም ጸሐፊ ናቸው። ስለዚህ በመጀመሪያ የምጠይቅህ ምንድን ነው እሱ የት ቦታ ነው ቁርአንን እኛ ጽፈናል ብለው ያሉት የትኛው ሐዲስ ላይ እልሃለሁ። ከዛ ደግሞ ያንን ሐዲስም ደግሞ ራሳቸው እንደጻፉት ማስረጃ ታመጣለህ ማለት ነው። ለምሳሌ X የሚባል ሙሐመድ ወይንም አህመድ የሚባል እኔ ቁርአንን ጽፌ ያለው ብሎ በየትኛው ሐዲስ ውስጥ ነው የተናገረው? ከዛ ደግሞ ያንንም ሐዲስ እኔ ነኝ የጻፍኩት ብሎ የተናገረበትን ማስረጃ ጠይቃለሁ ማለት ነው። ምንድን ነው እሱ? ይሰማለሁ።
ይሰማል። አቡ ካሊድ። እኔ እኮ ገብተው ይመቻቸዋል፣ ይሞቃል። በስ ገዝቶ አይደል አቡ ካሊድ?
ከኔ ጎን መቀመጥ እንደዛ ነው። Mute አደረገ። ተው በቃ ተው፣ አታስጨንቀው። ያ የቁርአንን ጻፊያን ማወቅ በጣም ከባድ ነው። በጣም hassle አለው እና ማይነካ topic ነው ይሄ። እፉ የሆነ topic ነው። በፊት እነሱ በሰጡን መስፈርት ስለምንሄድላቸው እከሌ ጻፈው ብሎ የሆነ ትናንትና የተጻፈ መጽሐፍ በአረብኛ ያመጣልህና እከሌ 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 ጻፈው ይልሃል። በቃ አቤ የምልህ ልክ እንዴት ነው በፊት በቃ እንደዛ ነገር ትሄዳለህ ማለት ነው። አትጠይቅም፣ አመረምርም፣ ምን አትልም። እና እንደዛ አይነት ነገር ደግሞ አይሰራም። አሁን the whole እንትኑን value እናሳጠዋለን ማለት ነው። እና እንደዛ ነው። ኪታቦቻችሁም the whole Valueless ታደርጉታላችሁ፣ ጸሐፊው ስለማይታወቅ ማለት ነው። እኛ ጋር መጥተህ ይሄንኛውን እንደው ከመጽሐፍ ክፍል እዚችኛዋን ማን ጻፋት ነው የምትለው አይደል? The whole 114ቱንም ምዕራፍ እናስጥላለን እኛ። Anyways ስታር ቦይ፣ ስታር ቦይ ይሰማል?
አዎ ይሰማል።
መልካም፣ ሙስሊም ነህ?
አይ፣ ሙስሊም አይደለሁም።
Okay እሺ፣ ምንድን ነው? ምን እንታዘዝ?
አይ፣ ትምህርት እያዳመጥኩ ነው።
Okay፣ እሺ። የቁርአንን ጸሐፊያን የምታውቁ ሰዎች መመለስ እንችላለን የምትሉ መመለስ ትችላላችሁ ማለት ነው። ትችላላችሁ ነው። እውነት የቁርአንን ጸሐፊያን ማስረጃ ልታመጡላቸው ትችላላችሁ ነው
አቡ ካሊድ ይዞ ሊመጣ ነው መሰለኝ። I think መጥቷል። አቡ ካሊድ አለ?
አለው አለው፣ ይሰማል።
ይዞልህ መጥቷል እኮ ያው።
አዎ፣ ማስረጃ ዘመጣ እንደ አቡ ካሊድ?
ማለትም አሁን በመጀመሪያ ደረጃ ከቁርአን ከጻፉ ብዙ ሰሃባዎች ናቸው የጻፉት ቁርአንን። እፉ ለሚታወራው ነገር ግን ማስረጃ ቢኖርክ ጥሩ ነው። በደንብ ተረደው።
ጭራሽ እኔን መረጃ ጠየቀኝ። አንተ ነህ እኮ burden of ቆይ ቆይ ቆይ፣ claim አላቀረብኩም እኔ claim ባላቀረብኩበት ወይ ማስረጃ እኔ ልጠየቅ አልገባም።
አሁን
Burden of proof ያለው አንተ ላይ ነው። ምክንያቱም አንተ ነህ claim ያቀረብከው። የቁርአን ጸሐፊያን ብዙ ናቸው፣ ሰሃባዎቹ ናቸው ቁርአንና ሐዲስን የጻፉት ብለህ ቀርበሃል። እኔ ደግሞ ማን ነው ብዬ ነው የጠየቅኩ እንጂ ጠያቂ ነኝ እንጂ እከሌ ነው አላልኩም። So claim ባላቀረብኩት ላይ ማስረጃ አምጣ ተብዬ እኔ አልጠየቅም። አንተ ልክ ትጠየቃለህ። ለምን ጸሐፊዎቹ ሰሃባዎቹ ናቸው፣ ቁርአንንም ሐዲስንም ጽፈዋል፣ ብዙ ናቸው ብለሃል። ስለዚህ ይህንን ማስረጃ የማምጣት ግዴታ አንተ ላይ ነው የሚያርፈው፣ እኔ ላይ አይደለም።
እኮ አሁን ከጻፉት አንደኛውን ልጥቀስልህ።
ጥቀስ፣ አንድ ሐዲስ ጥቀስና የትኛው ሐዲስ ላይ ነው የሚገኘው?
ዘይድ ኢብኑ ሳቢት አንደኛው ከነሱ ከጻፉት ብዙ ብዙ ናቸው፣ ብዙ የሚቆጠሩ ናቸው። ከነሱ አንዱ ደግሞ ዘይድ ኢብኑ ሳቢት ነው።
ዘይድ ቢን ኢብኑ ጣቢት ምን የትኛው ሐዲስ ላይ ነው የሚገኘው?
እ?
የትኛው ሐዲስ ላይ ነው የሚገኘው ማስረጃው?
ሐዲሱን ለጊዜው አላስታውሰውም። ዘይድ ኢብኑ ሳቢት ጸሐፊ ነው። እሺ ምን ይጠበሰው? ለምሳሌ ይሄ ነው ጸሐፊ አንደኛው ከነሱ።
ምንም ምን እንደሚጠበስ እንዳሳይህ ማስረጃዎቹ የሚገኙት ሐዲስ ላይ ነው ብለኸኛል። ሐዲሱንም ደግሞ ጸሐፊያቸው እነሱ ናቸው ብለኸኛል። ዘይድ ኢብኑ ጣቢት የትኛውን ሐዲስ ነው የጻፈው?
ከነሱ መሀል አንደኛው ጸሐፊ ብዙ ናቸው ብዬ ያለው በመጀመሪያ ደረጃ ከነሱ ደግሞ አንደኛው ዘይድ ኢብኑ ሳቢት ነው።
እኮ ችግር
እሺ ምን ይጠበስ ነው አሁን ጥያቄው? ምንድን ነው ጥያቄው ያለ በዚህ?
ስም እኮ ነው የጠቀስከው።
እ?
ስም ነው የጠቀስከው። ስም ነው እንጂ የጠቀስከው እኮ ልክ እንደ አዳምጣ።
እኮ የጸሐፊውን ስም እኮ የሰሃባ ስም እኮ ነው የጠቀስኩልህ።
እኮ ዝም ብለህ የሰሃባን ስም ስለጠቀስክ ጸሐፊ ነው ማለት አይደለም። ምክንያቱም ቅድም claim ስታደርግ ምን ብለሃል? ቁርአንን የጻፉ ሰሃባዎች ናቸው። ሰሃባዎቹ ደግሞ ምን ላይ ተጠቅሰዋል? ቁርአን እንደጻፉ ስልህ ሐዲስ ላይ። ሐዲሱንስ ማን የጻፈው ስል ቁርአንን የጻፉት ሰሃባዎቹ ናቸው የጻፉት ሐዲሱንም ብለኸኛል። ስለዚህ ይሄ ሰሃባ ቁርአንን እንደጻፈ look ቁርአንን እንደጻፈ በየትኛው ሐዲሱ ላይ ነው እንደዛ ብሎ የተናገረው? ሐዲሱም የራሱ መሆን ስላለበት ማለት ነው።
እሱን ላመጣልህ እችላለሁ፣ ችግር የለውም። አሁን ሀሳብክ የ topic ኡ ሀሳብ የቁርአን ጸሐፊ ማን ነው ነው።
አምጣ። አምጣ።
አንደኛው ጠቀስኩ። እሺ ምንድን ነው ጥያቄ? በዚህ ላይ ጥያቄ አለክ ነው?
ዘይድ ኢብን ጣቢት ለመሆኑ ማስረጃህ ምንድን ነው? ዝም ብለህ እኮ ነው ስም የጠቀስከው አቡ። ዝም ብለህ አበበ ነው የቁርአን ጸሐፊ ብለህ ማስረጃ ሊሆን ይችላል? አይችልም እኮ። ወይንም ደግሞ ኡመር ነው ቁርአንን የጻፈው ወይንም ደግሞ ኑሪ ነው የቁርአን ጸሐፊ ብለህ ትቀበለኛለህ እንዴ? ማስረጃ ማምጣት አለብህ እኮ።
እኔ ልንገርህ እፎይ።
ቆይ አቡ ይጨርስና ትቀጥላለህ። Claim ነው ያደረግከው። እከሌ ጻፈ እና ምን ይጠበስ የሚለው መልስ አይሆንም። በነገራችን ላይ ስም ነው የጠቀስከው። So ያ የጠቀስከው ስም እውነትም ቁርአንን ጸሐፊ ለመሆኑ
እሺ አይደለም። አሁን እሺ ማስረጃ እንኳን አመጣሁልስ ጥያቄ ምንድን ነው የአንተ ሀሳብ አሁን በዚህ ላይ?
እኮ ጥያቄውን አምጣው፣ ጥያቄውን አምጣውና ከዛ እንቀጥላለን። ካመጣውልህ ምንድን ነው ሀሳብ ተብሎ አይጠየቅም። ጠየቅኩ አይደለ? የቁርአን ጸሐፊ ማን ነው አልኩ፣ ሳባዎቹ አልከኝ። ማስረጃው ምን ላይ ነው ያለው ስልህ ሐዲስ ላይ አልከኝ። ሐዲሱንስ ማን የጻፈው ስልህ ቁርአንን የጻፉት ሳባዎቹ አልከኝ። ስለዚህ አሁን ማስረጃውን ማምጣት ነው ያንተ የሚጠበቅብህ። ለምሳሌ claim አድርገሃል። አሁን ብዙ ጸሐፊዎች አሉ። ከዛ ውስጥ ዘይድ ኢብን ጣቢት የቁርአን ጸሐፊ ነው አልከኝ። መልካም ተስማማሁልህ። ዘይድ ኢብን ጣቢት የሚባል የቁርአን ጸሐፊ አለ።
ኢብኑ ጣቢት ኢብኑ ሳቢት ነው።
ማስረጃው
ስሙን በትክክል ጠራው። ኢብኑ ሳቢት ነው።
ችግር የለውም። ስለዚህ ይሄ ሰውዬ ቁርአንን እንደጻፈ በሐዲስ ላይ ታመጣልኝና ያ ሐዲስ ደግሞ ሐዲሱን እንደጻፈው ማስረጃ ታመጣልኛለህ ማለት ነው።
እሺ ችግር የለውም። እኔ እሺ አሁን እኔ አንድ ጥያቄ ልጠይቅህ።
እንደ ቅድሚያ ማስረጃ ስጠኝ እንጂ።
እሰጥሃለሁ አልኩህ። እኔ ደግሞ ጥያቄ ልጠይቅህ ወይ? ፈቃደኛ ነህ በራስህ ላይ?
ቅድሚያ ስጠኝ። ቅድሚያ ጨርስ ጨርስ የራስህን ቅድሚያ። እየጠበቅኩ ነው ማስረጃውን እስከምታመጣ።
ይሄንማ አመጣለሁ እኮ ችግር የለውም። ይሄ ቀላል ነው በጣም። እስቲ አሁን አንደኛ የቁርአኑ ጸሐፊ ማን ነው የሚል ነው። ሌላ ሀሳብ ቢኖር ኖሮ ችግር የለውም። አንዱን ከነሱ አንዱን ጠቀስኩልክ፣ ለሱ ማስረጃ አልከኝ። እኛ ደግሞ ያለ
ቆይ ኑሪ
ለዚህ 100,000 ማስረጃ ላመጣ እችላለሁ። ያኔ ሀሳብን ትቀይራለህ። አሁን መጀመሪያ topic ኡን
እ?
እኔ ልሞክር።
ቀጥል። እሺ።
እሺ፣ አመሰግናለሁ። እፎይ ጥሩ ነው ማለት እንደዚህ challenge የሚያደርጉ ጥያቄዎች መጠየቅ ምናምን ሰዎች ስለ እስልምና እንዲያውቁ እንዲገቡ ምናምን ጥሩ ነገር እየሰራ ነው እና አሁን ከጠየቀው ጥያቄ ስቀጥል ቁርአን አልተጻፈም እ?
እንዲወጡ እንዲወጡ ከሐሰት አስተምህሮ እንዲወጡ። Okay።
ልቀጥል።
ስለዚህ ወንድምህ ተሳስቷል ማለት ነው።
ቁርአን
ቁርአን ተጽፏል ያለው።
ይኸውልህ ቁርአን የአላህ ቃል ነው። አንተ የፈለከው ይህ ቁርአን የሚለው
እኔ ማነው ቃል ብዬ አልጠየኩህም። ቆይ
እኮ አይ ቁርአን በማን የተጻፈ ነው ያልከው አይደለ?
ያልጠየኩህን ያልጠየኩህን እኮ የማን ነው ቃል ብዬ አልጠየኩህም። ያላ ቃል ነው ለምን ትለኛለህ? የጅኒ ቃላቶች እንዳለበት የጉንዳን ቃል እንዳለበት አውቃለሁኝ።
አይ እንትኑ እኮ ላብራራልህ እኮ ነው።
የማን ነው ቃል ብዬ አልጠየቅ ቆይ straw man fallacy አትስራ። ላልጠየቅኩ የሆነ ግንብ ገንብተህ ከዛ ወደ እሱን በደማሚት አትምጣ። እኔ ስላልጠየቅኩ ማለት ነው።
እሺ ጠይቀኝ።
የጠየቅኩህን ብቻ መልስ።
እሺ።
ቁርአንን የጻፈላችሁ ማን ነው?
የትኛውን ቁርአን? ሁለት ይኸውልህ፣ አሁን ሰዎች በተለምዶ ቁርአን የሚሉት ይሄ በመጽሐፍ መልክ የምናገኘው አለ።
ብዙ አይነት ቁርአን አለ ማለት ነው።
አይ ጥያቄ ግልጽ እንዲሆንልኝ ነው። አብሽር። በመጽሐፍ መልክ የተቀመጠው አለ እኛ የምናነበው ይሄ እሱን የ30 ጁዙን ማለት ነው። እሱን ነው የፈለግከው ወይስ እኛ ብዛት ቃሉ እሱን ሰዎች በተለምዶ ቁርአን ይሉታል፣ ግን ሙጽሐፍ ነው ስሙ። እና አንተ የፈለግከው ይሄኛውን የ30 ጁዙን ነው ወይስ ቁርአን የሚለው ቃሉን ነው የፈለግከው?
ሙጽሐፉን።
Okay፣ ሙጽሐፉ ከሆነ እሱ ከ610 እንደ CE ጀምሮ እስከ 632 ድረስ ነው የተጻፈው። እንትኑ የተጻፈው ለ23 ዓመት አካባቢ ነው የተጻፈው።
ማስረጃ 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 ማስረጃ።
በአንድ ቀን አልተጻፈም። ማስረጃ እንትን ላሳየ፣ ምን ላይ ላሳየ? የምታምንበት አንተ የትኛውን ነው? እንትን ChatGPT ግባና በቃ check አድርገው።
አንተ ChatGPT አይደለም፣ የራስህን source ታመጣና ከዛ በኋላ ያ ደግሞ infallible ነው fallible ነው የሚለውን ከዛ በኋላ እናወራለን። የአንተን ማስረጃ ብቻ አምጣ። እኔ አይደለም የምጠይቀኝ።
እየነገርኩህ ነው እኔማ።
Okay፣ መቼ ነው የተጻፈው ቁርአን?
እና ይሄ
መቼ ነው የተጻፈው?
ለ23 ዓመት ያህል ነው የተጻፈው።
መቼ
ይሄ ሙጽሐፍ የምንለው እኛ ቁርአን ከ610 ከ610 CE እስከ 632 CE ነው።
ከስንት እስከ ስንት? ከስንት እስከ ስንት?
ለ23 ዓመት ነው በተከታታይ የተጻፈው። እሳቸው ካለፉ በኋላ ቋንቋውን ሰዎች በሂፍዛቸው ነበር የሚያውቁት እሳቸው ሲያስተምሩ።
ነብዩ በስንት ነው? ከ610 እስከ ስንት?
ነገር ግን ሰዎች 632፣ አዎ።
እስከ 632 ተጽፏል። እሺ።
ምክንያቱም ለምን መሰለህ በሰዓቱ ሰዎች በቃላቸው ነበር ሲይዙት የነበር።
ማን የጻፈው? ማን የጻፈው?
ያጻፉተኝ እሺ፣ ያጻፉተኝ በማን ትእዛዝ ነው የተጻፈ ካልከኝ በአቡበክር ትእዛዝ ነው የተጻፈው።
ነብይህ እኮ በዚህ ሰዓት ነበረ እኮ፣ 632 ላይ እኮ ነው ነብይህ ሞተው ራሱ።
ይኸውልህ
ነብይ ማዘዝ አቅቶት ነው አቡበከር ያዘዘው?
አይደለም፣ ልነግርህ እኮ ነው።
ነው።
ሙጽሐፉን እኮ ነው አንተ የጠየቀኝ።
አቡበከርም ነብይ ነበር እኮ የተጻፈው በዚህ ውስጥ ነው ብለሃል።
No አይደለም።
ቆይ ቆይ፣ ቆይ፣ በ610 እስከ 6፣ ቆይ፣ ከ610 እስከ 632 ባለው ውስጥ ነው ብለሃል። በዚህ ውስጥ ደግሞ ነብይ ገና ነብይነቱ ወይ እየወረደበት በነበረበት ሰዓት ነው።
ይሄ ምንድነው? ቁርአን ልነግርህ እኮ ነው። ይኸውልህ ተረጋጋ። እንደዛ አይደለም። አልተረዳኸኝም ሀሳቤን። እና ይሄ ሙጽሐፉ ይሄ ቁርአን የወረደበትን ነገርኩ። ከዛ በኋላ ደግሞ ሙጽሐፍ የሚባለው ደግሞ የተጻፈው በአቡበክር ትእዛዝ ለምንድን ሰዎች ቋንቋውን በሂፍዛቸው በቃላቸው ነበር ሸምድደው የያዙት። ነገር ግን የቋንቋ fallacy እየተፈጠረ ሲመጣ ይሄ ሙጽሐፍ አሁን ወይም እጃችን ላይ በሚገኘው በተለምዶ ቁርአን እየተባለ የሚጠራው ነገር እሱ እንዲጻፍ ታዘዘ ማለት ነው።
ገባኝ። Fallacy እየመጣ ሲመጣ በቋንቋው ስትል፣ በቃላቸው የያዙት fallacy እየተፈጠረ ሲመጣ ስትል
አዎ Okay። ለምንድን ነው? ለምሳሌ በሰዓቱ ቋንቋን በጣም አረቦቹ ቁርአን በአረበኛ ቋንቋ ነው የወረደው። አረበኛ ደግሞ በጣም ሊቆች ነበሩ። ቁርአን ደግሞ አንዱ ሙዕጂዛ ወይም ተአምሩ ሰዎች ሊቅ ከሚባሉት በላይ ሊቅ ሆኖ መውረዱ ነው።
Fallacy ያልከውን Fallacy የምትለው
እኮ ይሄ እንትን ነዋ። ሰዎቹ ይሄ በቋንቋ እንትናቸው አቅም አሁን ለምሳሌ እኛ የአራዳ ቋንቋ የሚባል ከቅርብ ጊዜ በኋላ መጣ ቃሎች እንደዛ ሲመጣ
Okay። ስለዚህ በቃላቸው የያዙት ላይ ልዩነት ተፈጠረ። Okay
No፣ ልዩነት አልተፈጠረም። ቀጣይ ትውልድ እሳቸው ካለፉ በኋላ ቀጣይ ትውልድ ቋንቋውን በምን መልኩ ሊረዳው እንደሚችል ስለማይታወቅ በመጽሐፍ መልክ መቀመጥ ነበረበት። ከዛ በፊት በአጥንትም የምታውቀው ነው፣ በተለያየ ነገርም ተበታትኖ ነበር የሚጻፈው። ነገር ግን ሀፊዞች ስለነበሩ በሰዓቱ እነሱ ደግሞ ከመሞታቸው በፊት ሀፊዞቹ ከማለቃቸው በፊት
የአጥንት ላይ የተጻፈው አሁን አለ? አጥንት ላይ Okay፣ ቆይ አንዋር፣ አጥንት ላይ የተጻፈው አሁን አለ? ቅጠል ላይ፣ ቴምር ቅጠል ላይ የተጻፈው አሁን አለ?
እንዴት ብሎ ይኖራል ብለህ ነው እሱ? ምክንያቱም እኮ እየነገርኩ እኮ ነው። በሰዓቱ ወረቀት የለም።
እናመሰግናለን።
ወረቀት እኮ የመጣ አሁን ነው። ወረቀት የመጣ አሁን በዛ ሰዓት እንዴት ነው ወረቀት ይኖራል ብለህ ነው?
እናመሰግናለን።
ወረቀት ላይ
እናመሰግናለን። በመጀመሪያ የተጻፈው okay፣ original ኡ manuscript የለም ማለት ነው። መጀመሪያ የተጻፈው የለም፣ በኋላ የመጡት የተጻፉት ነው ያሉት።
አይ አንተ እኮ የጠየከኝ አይደለም፣ እንደዛ አይደለም።
እናመሰግናለን። አይ ቆይ አዳምጥ፣ አዳምጥ፣ አዳምጥ።
የራስህን እንትን እየወሰድክ ነው።
መጀመሪያ የተጻፈው ምን ላይ ነው? አጥንት ላይ፣ ወረቀት ላይ ነበር ቁርአን የተጻፈው። አይ sorry፣ ወረቀት ላይ ሳይሆን አጥንት ላይ፣ ድንጋይ ላይ፣ sorry፣ ወረቀት ላለ አሁንም እየተሳሳትኩ፣ ድንጋይ ላይ፣ የቴምር ቅጠል ምናምን ላይ ነበር የተጻፈው። እነሱ ሊኖሩ አይችሉም፣ የሉም። So የመጀመሪያ original የሚባለው ምንድን ነው? እሱ በመጀመሪያ የተጻፈበት ነው። የለም፣ period።
እሱ ደግሞ ሙስሐፍ ይባላል።
ሁለተኛ አወቀ ቆይ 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 አዳምጣ እኮ ስለ መጽሐፍ ነው እያወራን ያለ ነው።
ልንገርህ፣ ስለሱ ልንገርህ።
ስለ መጽሐፍ ነው እያወራን ያለ ነው እንጂ አይምሮ ውስጥ ስላለ ነገር አይደለም እያወራሁ ያለሁት። እሱ ሽምደዳ ነው እንጂ ቆይ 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 አዳምጣ።
አእምሮ ውስጥ ያለ እኮ ነው መጽሐፍ ላይ የሚቀመጠው። እፎይ። እሺ።
አይምሮ ውስጥ የተለያየ ነገር ይቀመጣል። ለዛ ነው እኮ በኢማማ ጦርነት ላይ የተለያዩ ሰዎች ላይ የተለያየ እንትን የተገኘው። Anyways ብቻ look፣ ልብ በል፣ ትእዛዝ ሲሰጥና ወደ መጽሐፍ እንዲመጣ የሚተደረገው አንዱ ምንድን ነው አልክ? Fallacy ዎች እየተገኙ ስለመጡ so fallacy ዎች እንዳይፈጠሩ ወደ መጽሐፍ ተቀይሯል አልክ። እሺ ይሁን፣ ልስማማ እዚህ ጋር ችግር የለውም፣ ችግር የለውም።
የሰዎች ቋንቋን የመረዳት አረበኛን የመረዳት ችግር እየመጣ ስለመጣ ሀፊዞቹ ቀጥታ እንዲጽፉት አደረጉት።
ስለዚህ በቃ ሰዎች ይረዳሉ፣ ሰዎች ይረዳሉ። የሸመደዱት አንደኛው ሌላ ሲል አንደኛው ሌላ ሲል ልክ በኢራቅና በሻምና እንትን ላይ በነበሩት ጊዜ ሁለት የተለያዩ ሰዎች የተለያየ ነገር እየቀሩ ወደ ነቢዩ ጋር ተጓተው እንደመጡት ማለት ነው። Anyways እሱን እንተው፣ ወደ ጽሁፉ መጣ። ወደ ጽሁፉ ሲመጣ የጻፉት እነማን ናቸው? Point እሱ ስለሆነ ዋናው።
ጸሐፊው ሰሃባውን ነው የፈለግከው? የመጀመሪያውን የጻፈው
የቁርአን ጸሐፊዎች ሰሃባዎቹ። ይሄ አሁን ወደፊት እንደዚህ በቂራቱ ላይ ልዩነት እንዳይመጣና አንድ ወጥ እንደሆነ እንዲቀጥሉ እሺ ተጻፈ እንበል።
አቡበክር ናቸው የሚታወቁት። ከአቡበክር እስከ ኡስማን፣ ኡስማንም under በኡስማን ከሊፋ ዘመንም እና በአቡበክር ምክንያቱም
Okay፣ ይህን ማስረጃ ምን ላይ ነው የማገኘው?
ምን ትላለህ? ግባና ChatGPT ን እናንተ የሚያስማማን እሱ ስለሆነ።
ChatGPT አይደለም ለአንተ፣ ChatGPT አይደለም እኮ ማስረጃ ሊሆነ፣ ሐዲስ ወይንም ቁርአን ወይንም እንደዚህ ነው ማስረጃ ሊሆነ የሚችለው።
አይ አይ ለሁላችን የጋራ የሆነ እውቀት ነዋ። የጋራ እውቀት ነዋ እንዲሆነን እኮ ነው።
ወይ ቀልድ
አሁን ሐዲስማ
ወይ ቀልድ። Anyways አንዋር
ይኸውልህ እፎይ፣ እሺ እንትኑ ግለሰብ ነው የፈለግከው?
ChatGPT ቆይ አዳም ለምን ይሄንን እንደምጠይቅ ታውቃለህ? Still ChatGPT ብትሄድ የአንተን Islamic source ነው ሊጠቅስ የሚችለው።
እሺ።
Islamic source ጠቅሶ
የእኛን source ነው እኮ። አዎ ትክክል።
ምክንያቱም source engine ስለሆነ እንትን I mean search engine ስለሆነ እሱም ከተለያዩ እንትኖች እንትን የሚያመጣ ስለሆነ ማለት ነው። Anyways ኡስማንም በለው ዑመርም በለው ሌላኛውም ሳባ በለው anyways ጽፈዋል ብለን እንስማማሻ። ጽፈዋል ጽፈዋል። ያን የምናገኘው ከሀዲሳቶች ነው አይደል? ማስረጃው የምናገኘው።
ይሄ የተለያዩ scholar ኦች ጽፈውታል። ግን የእውነት በእስልምና በዚህ መንገድ እያስፋፋው ስለሆነ፣ ለሙስሊሞች እየሰራ ስለሆነ፣ አሁን አንድ ኡስታዝ እንደዚህ ቁጭ ብሎ ቢያስተምር ሰው አይከታተልም።
እነኛን scholar ኦች ማን ነው infallible ያደረጋቸው?
በአንተ መንገድ ግን ሰዎች እንዲቆፍሩ እውቀት እንዲያመጡ እያደረግክ ስለሆነ የእውነት በጣም ነው
ወንድማችን ወንድማችን ፖለቲካን ተወውና ይህን አጋንንታዊ አስተምሮህን ጭንቅል ጭንቅሌቱን ሲባልብህ ሌላ ፖለቲካ አትስራ።
ሰዎች ይሳደባሉ፣ ምን ይላሉ፣ ሌሎች ቢያስተምሩ ግን
አዳምጥ Please አዳምጥ፣ አዳምጥ፣ አትረበሽ።
እንዲያውቁ ወደ እንዲመጡ እያደረግከው ነው።
ጨዋ እንደነበር ቆይ ተረጋጋ፣ ተረጋጋ። ለምን ትረበሻለህ?
ገና ነው እያመሰገንኩ ያለሁት።
አሁን ወጥመድ ውስጥ እንደገባ ገባ ሰው ወጥመድ ውስጥ እንደገባ ሲገባ ደንግጥ።
አትፍራ።
ተረጋጋ፣ ተረጋጋ።
አይደለም ያንን ጨረስን።
ለመውረድ ፈልገህ ነው? ተረጋጋ፣ ተረጋጋ።
ሰዎች እንዲያውቁ እንዲቆፍሩ እያደረግክ ነው። በዚሁ መንገድ እንድትቀጥል ነው የምፈልገው። እሺ።
አሁን ማስረጃ ታመጣለህ ለጠየኩህ። ከፍ አድርገው፣ እኔ ዝቅ ልበልና እዚሁ ላዋርደው። ChatGPT ነው ማስረጃ። ክፈት እናሳየን። ከዛ ደግሞ እሱ infallible እንደሆነ ማስረጃ ታመጣለህ። ለምሳሌ ነብይ pedophile እንደሆነ ከ ChatGPT ላይ ያሳይሃለሁኝ። ምክንያቱም source አድርገው ስለተጠቀምክ ከ6 ዓመት በታች ወይም ደግሞ ሽማግሌ አዳምጥ፣ በተጠቀምከው source አናትህን እልሃለሁኝ።
Source ነቱ ለእኛማ source ይኸውልህ፣ ቆይ።
ነብይ pedophile መሆኑን፣ pedophilia ተጠቂ እንደሆነ፣ እንደዚህ አይነት psychologically ችግር እንዳለበት ChatGPT ን ተጠቅሜ ደግሞ አሳያለሁ። መቀበል ግዴታ ይኖርብሃል። እሱን እንደ source first source አድርገህ የምትጠቀመው እስከሆነ ድረስ። ለመጀመሪያ ግን ክፈት እናሳይ አንተ ከሱ ላይ ቀጥል።
እሺ፣ አሁን ምንድን ነው እንዳሳየ የፈለግከው?
ማስረጃውን ክፈት። ማስረጃውን ክፈት እ?
ምንድን ነው እንዳሳየ?
የቁርአን ጸሐፊዎችን ማስረጃ አቅርብ።
ይኸውልህ
ለምሳሌ በቀራ ማን የጻፈው? ክፈት እናሳይ።
Okay፣ አሁን እንትን አልካየዋ። መጀመሪያ እኮ ጥያቄ ጠይቄ ነበር። በቅራ ተብሎ ከወረደ ይኸውልህ
ማስረጃ ክፈት። ማስረጃ ክፈት። ተረት ተረት አታውራ።
ለማ ተረጋጋ።
ማስረጃ ክፈት።
ይኸውልህ መጀመሪያ ጥያቄ ሙስሐፉን ነው ያልከኝ።
ማስረጃ ክፈት።
ሙስሐፉን ማን ጻፈው ነው። ቁርአን ከሆነ ግን ይህ በቅራ ስራዎችን እያንዳንዱ እንትን ካልን ከሆነ እሱ ከላሙላህ የአላህ ቃል ነው የሚባለው። የአላህ ቃል ደግሞ
የማን ቃል ነው አልወጣኝም። ያለ መጽሐፉ ራሱ የነኚህ ሱራዎች ድምር ውጤት ነው። ማታውቅ ከሆነ ላስተምርህ፣ እሱንም ጆሮውን ጠምዝዤ መጽሐፍና ወጣ እንዴ ሲጨንቀው ሌላ attack ማድረግ ጀመረ ማለት ነው። ጨዋ መስሎ የትኛው ሙስሊም ሊመልሰው ማይችለው ቤታችሁ ከፍታችሁ ትዋሹበታላችሁ እንጂ የቁርአንን ጸሐፊዎች አምጥታችሁ እኛም መሞገት አትችሉ። አትደንግጡ፣ አትረበሹ። ሲጨንቃችሁ ደግሞ ሌላ ፖለቲካ ውስጥ አትግቡ። ኑ ምላሽ አለን የምትሉ የቁርአንን ጸሐፊ ማስረጃ አምጡልን እስኪ። ፍቅር
Guys, copy link አድርጉልኝ guys። ድጋሚ ሁለተኛ strike ሰጥቶኛል እና gift ኡንም suspend አድርጎታል። እየገባልኝንም እንዳለ ብሩን ወስዶታል። ምንድን ነው የሚባለው ቅጣት ብሎ ማለት ነው። እና account ዋናውን account እንትን በሉኝ። ሁለት strike አለው ማለት ነው። ከ gift suspension በላይ ሁለት red እያመጣብኝ ነው። Copy link አድርጉልኝ።
Hello፣ ፍቅር አለ? ፍቅር አለሽ?
አለሁ አለሁ።
Okay፣ ሙስሊም ነህ?
ሙስሊም አይደለሁኝም፣ ክርስቲያን ነኝ። አስተያየት ለመስጠት ነው ያክል ነው። ብዙ ጊዜ እከታተላለሁ።
ለጊዜው አስተያየት እየተቀበልን አይደለም።
አይ አንዳንድ በጣም አድርቅ የሆኑ ልጆችን ገብተው አሁን ቅድም ከዚህኛው ሰው በፊት የገባው ልጅ ብዙ ጊዜ እየገባ ያስቸግራል። እኛ እንከታተላለን፣ በጀማ ነው የምንከታተለው። ሙስሊም ቤተሰቦች አሉኝ። በአንተ አስተምሮት ብዙ የተመለሱ ልጆች አሉ። የእኔ ቤተሰብ ማለት ነው። ግማሽ half ሙስሊም ነኝ እና በብዙ ሁኔታ ቁርአንን እንድመለከተው ያደረከኝ ትልቅ አስተምሮ ያገኘሁበትና ያለፍኩበት ነው። እና ያንን ነገር አንዳንድ አስቸጋሪ ሰዓትን ለመግደል፣ ነገሮችን ለማለፍ፣ እኛ የምንማረውን ሰዎች ለማደናቀፍ እንደነውሱ አይነት ምክር ተመክረው የሚመጡ ሰዎችን እንደው ባትታገሳቸው ለማለት ያክል ነው። አለውኝ። እፎይ።
አለው።
እና እነዛ ሰዎች እንደው ብዙ ትታገሳለህ አንተ እንደ ክርስቲያን። በእርግጥ ታግሶ ምን ብሎ አስተምሮ በትዕግስት ማለፍ መልካም ነው በእኛ አስተምሮ። እኔ አሁን የኛ ሙስሊም ቤተሰቦቼን በአንተ አስተምሮ ሁለት ሶስቶች አሉ ይከታተሉሃል። የተከታተሉም እኔ እንደውም ቁርአን አውርጄ ከዛም ገዝቼም በጣም ነው የምከታተለው። እሱ ጋም ገብቼ ብዙ challenge አድርጌዋለሁ። የእኔም ቤተሰቦች አድርገውታል። መደበቅ ስለሚፈልጉ ነው እንጂ የእኔ ቤተሰቦች ገልጸው አሁንም አሁንም አሉ፣ እዚህ ጋር ያዳምጡ ነው ያሉት። እናዳምጣለን፣ like እናደርጋለን፣ comment ም እንጽፋለን፣ tap tap እያደረግን እናልፋለን። በርቱ። እነ ቃል፣ ጳላጢዮስ፣ ሁላችሁም በጣም እግዚአብሔር ባርካችሁ። ነገር ግን ምንድን ነው እነዚህ ገብተው ብዙ ጊዜ ታስገባዋለህ። አሁን ቅድም የመጣውን ልጅ ታስገባዋለህ። ነገር ግን ሁልጊዜ ጊዜውን የሚገልብን፣ ጊዜውን እንዳንማር ነው የሚያደርገን። እንደዚህ አይነት ሰዎችን ባትታገሳቸው
እናመሰግናለን።
ባትታገሳቸው ለማለት ነው። እናመሰግናለን። እኛም ያዳመጥን እስከ መጨረሻ ከእናንተ ጋር ነን። እሺ።
እሺ፣ ወደ topic ኣችን እንመለስ። Maybe ሪፖርት እየተሰጠ መሰለኝ፣ ደጋግሞ እንትን ካላችሁ አንሱለት እና ነው ይብቃል። ቃል እውነት አልፋ አንተ ሰዓቱ ሄዷል። እኔ በቃ ነው።
የሌለ አስቀየመኝ። ማርያም ሁለት restriction አለብኝ። Account ኤ ላይም warning መጣ። እኔ ይመቸው እ
እንዴት ናችሁ? እንዴት አመሻችሁ? ተጠራ።
አዎ ሀሳብ አለው እየተባለ ነበርና አስቀይሞኛል። እኔ ራሴ የመቀጠል ፍላጎቱ የለኝም። እንዴ the whole thing ምን አጥፍቼ ነው? በኢየሱስ ስም አንድ ሰው gift ቢልክልኝ እሱ
እኔ እኮ
Okay, ኔትወርኩ ከእንትን ካለ ይመለስ።
እየተሰማኝ ነው። ይሰማል። እኔ እየተሰማኝ ነው።
ከየትኛው ቤተ እምነት ነህ?
እኔ ያው ኦርቶዶክስ ነኝ።
Okay፣ ምንድን ነው ጥያቄ?
ጥያቄ follow እንድታደርጉኝ ነው።
ምን ያደርግልሃል?
እኔ follow ስላረከው ያው follow እንድታደርገኝ ነው።
ፈሪና ያስባለ ለዚህ ነው follow ስላላደረኩ።
አ
ተከታይ እኮ ነው ፈሪ።
አይ ግን አንድ ጥያቄ ነበረኝ።
በራስ መቆም ትችላለህ።
እፎይ፣ ቆይ አይ የምር አንድ ጥያቄ ነበረኝ፣ ትዝ ብሎኝ ነው አሁን። ማለት እንትን የምጠይቀውም ሰው እንዳጋጣሚ አላገኘውም። የሆነች ጥያቄ ነበረችኝ። ኢየሱስ ክርስቶስ ከተሰቀለ በኋላ ወይንም የተሰቀለው እርቃኑን ነበረ፣ እርቃኑን ነው የተሰቀለው እና ብዙ ጊዜ ቤተክርስቲያንም ሆነ በየቤታችን ያለው ስዕል ግን ወገቡን ታጥቆ ነው። ያ ለምንድን ነው የሚል ጥያቄ አለኝ። ቅር ካላለ።
Okay፣ ጠይቀሃል አስቀድመህ ብዙ ጊዜ እንትን ስላልክ። ስማ ናቲ።
አቤት አቤት።
ጠይቀሃለሁ ያስቀድመህ።
እዚህ ቤት እኔ መጀመሪያ ነው ስመጣ፣ ያው እከታተል ነበር እንጂ የመጀመሪያ ነው።
ገብቼ አላውቅም።
Okay እሺ፣ እርቃኑን ተሰቀለ የሚለው የቱ ጋር ነበር?
እ?
እርቃኑን ተሰቀለ የሚለው የቱ ጋር ነበር? እኔ ማውቀው ሲሰቅሉት እርቃኑን አድርገው እንደሰቀሉት ሳይሆን ልብሱን እንደተካፈሉ ፀሐይ እንደጨለመች ነው ማውቀው። እና ሲሰቅሉት እርቃኑን ነው የሚለው የቱ ጋር ነበር?
ማለት ልብሱን ሲካፈሉት እፍረተ ገላው እየታየ አልነበረም?
ፀሐይ ጨልማለች። ፀሐይ ጨለመች፣
ፀሐይ ፀሐይ ጨልማለች እና በዛ ሰዓት ምንም ነገር አልታየም ነው እያልከኝ ያለው?
ሊታይ አልቻለም። ከ6 ሰዓት እስከ 9 ሰዓት ፀሐይ እንደጨለመች አታውቅም?
ከ6 ሰዓት እስከ 9 ሰዓት ፀሐይ እንደጨለመች አውቃለሁ። ወታደሮችም እንደተበታተኑ አውቃለሁ በሰዓቱ የነበሩት።
ስለዚህ ሲሰቅሉት እርቃኑን ነበሩ ስትል ወደ መስቀል እየወሰዱት በመስቀል ላይ ሲያውሉት እርቃን እንደነበረ እየነገርከን ስለሆነ maybe ጥቅሱን እንደዛ ሚል ካለ አሳየኝና ጥቅሱ ላይ እናወራለን። እንደዛ ሚል ስላላነበብኩኝ maybe ጲላጦስ እንደዛ ሚል ታውቃለህ? እሱ እንደጠየቀው።
ጥቅስ ቢኖር ጥሩ ነበር። አሁን ለምንጠይቀው ነገር በጥቅስ ሲሆን መልካም ነው። ሙሉ ጥያቄ የሚሆነው እንደዛ ስለሆነ ማለት ነው። ቀሚሱንም ዕጣ ታጣጣሉበት። አዎ መልካም። ከዛ ግን ሙሉ በሙሉ ራቁት ነበር የሚለውን ማለት ነው። ናቲ መክፈት ትችላለህ ብዬ አስባለሁ። I think የኢትዮጵያ account ነው። ስለዚህ ቪዲዮ መክፈት ትችላለህ ወይ reference ኡን ትነግረናለህ ማለት ነው። ሙሉ ሰውነቱ እየታየ ነበር የሚለው ማለት ነው። እንደዛ ይሻላል ናቲ። ከዛ ወደ መልስ ሄዳለሁ።
ማለት አይ እንደዚህ ጥቅስ ምናምን ኖሮ ሳይሆን የሆነ ጊዜ ላይ የሆነ አባት ሲያስተምሩ እንደሰማሁት ነው። ልጅ ሆኜ ነው ያኔ እርቃኑን ነበር የተሰቀለው።
አይ የሆነ ጊዜ የሆነ ጊዜ አባቶች ምናምን የሆነ አባት እኔ እሱ ማጭበርበሪያ ነው። የሆነ ጊዜ የአባት ማስረጃ ሆኖ አያውቅም።
አይ እሺ በቃ በቃ አይ በቃ ይቅርታ በቃ እኔ እንደዚህ ሌላ ነገር ውስጥ እንድታስብ ስላልፈለግኩ ነው።
ሲጠየቅም እንደዛ ሆኖ አያውቅም። እ?
ይቅርታ ወደ አባቶች መሄድ አልፈልግም። ይቅርታ በቃ ርዕስ ወይ ደግሞ ጥቅሱን ነገር ፈልጌ በድጋሚ የምንገናኝ ከሆነ ያኔ ልጠይቃችሁ እችላለሁ።
እሺ
ሌላ ነገር መግባት አልፈልግም። ይቅርታ ጊዜያችሁን ስለተሻሙ ይቅርታ።
እሺ ችግር የለው። ጥያቄን ሙሉ ለማድረግ መጀመሪያ ጠይቀህ ቦታውን አይተህ ከዛ በኋላ ጥያቄ መጠየቅ መልካም ነው። እንደዛ ነው እና thank you እናመሰግናለን።
እሺ ቻው።
እንደዚህ አይነት ቦታ ነው የላችሁ። ደበረኝ follow አድርጉኝ እያላችሁ እያላገጣችሁ የሚገባበት ቤት አይደለም። 530 ምናምን ሰው አለ። ይሄ ማላገጫ ቤት አይደለም። ማላገጥ ከፈለግ ሌላ ቦታ ነው የምታላግጠው። ጥያቄ የምጠይቁ ከሆነ ለሙስሊምም ለክርስቲያኑም በተመሳሳይ መንገድ ጥቅስ ካለ ጥቅስ ጠቅሳላችሁ። አዎ ቀሚሱን ተከፋፈሉት ወታደሮቹ። አዎ ዮሐንስ 19 ላይ ያስቀምጣል። ነገር ግን ራቁቱን normal ራቁቱን ተብሎ ወይም ተራቁት ተብሎ እኮ አባቶችም በስነ ስርዓት አስቀምጠዋል። መጽሐፍም በግልጥ ባይሆንም አባቶች ሲያስተምሩ እንደዛ ብሎ ሊያደርጉ ይናገራሉ። ነገር ግን ልብሱን መገፈፉን ቀሚሱን ዕጣ መጣጣላቸውን እሱን refer እያደረገ ነው እንጂ ሙሉ barely ነው ማለት ቢሆንም ግን በነገራችን ላይ እንደዛም እንኳ ቢባል so what በቃ ምን so ምክንያቱም ክርስቶስ የመጣው ሰው ሆኖ የለ እንዴ? ራቁቱንስ ቢሆን ስለኛ ተሰቀለ አይደል? ተገረፈ አይደል? የእኛን ክብር ለመመለስ እኛን ለማልበስ የአዳምን መራቆት የእኛን የሰው ልጆች በሙሉ መራቆት ሊያረቅልን እሱ ተራቆተ ቢባል ምንድን ነው? So what ያውም ኦርቶዶክስ ሆነ ማለት ነው። ጌታ ኢየሱስ ክርስቶስ ስለኛ ሲል ስለ ልጆቹ ሲል ራሱን ባዶ ማድረጉን ራሱን ማዋረዱን ብናይ ምን እና እንደውም ፍቅሩን እኮ ነው የሚናገረው። እንደዛ እንኳ ቢሆን ፍቅሩን አምላክ ራሱን ባዶ እስከ ማድረግ በሚዘብቱበት ሰዎች በሰዎች ፊት ለፊት ራቁቱን እስከ መሆን ድረስ ለእኛ እንደዛ ካደረገ እንደውም ፍቅሩን ነው የሚናገረው። መልሴ so what ነው እና ሙስሊሞች ካላችሁ guest ላይ ጠይቁ እና ይሄ በጣም ረብሻ የምትፈጥሩ ሰዎች comment ላይ እፎይ እንደውም ለምን እንደሳቡ ገርሞኛል። ልጅየው ሙስሊም ነበር የመሰለኝ personally ዝም ብለው ለመበጥበጥ የሚገቡ ልጆች አሉና እንደዚህ አይነት ሰዎች ለራሳችሁ አይጠቅማችሁም።
ሙስሊሞች ካላችሁ ላኩልኝ፣ እቀበላለሁ። እሺ ዴቫ okay። አንድ ቁጥር ጻፉልኝና ግቡ። ቁርአንን ማን የጻፈው? የቁርአን ጸሐፊ ማን ነው ነው ርዕሳችን። By the way I hope ትመጣላችሁ ትመልሳላችሁ ብለን እናስባለን። Account ኤ አሁንም restriction ላይ ነው እና guys copy link እያደረጋችሁት I don't know why ከኔ ጋር ምን አይነት ፍቅር እንዳለው። እሺ በእውቀት okay እልክላችኋለሁ። Request ላኩና ከዛ ነው accept ማድረጋችሁ። አንዳንድ ቁጥር የምትጽፉ ልጆች ማለት ነው። Think ሰፊው ላይ ፎይነስ እያያችሁት በትልቁ nice። ሰላም በእውቀት እንዴት አለ? ጥያቄ ያላችሁ ብቻ አንድ ጻፉ። ጥያቄ ያለው ብቻ ወይ ደግሞ የምትመልሱ የቁርአን ጸሐፊ ማን ነው የሚለው ላይ መመለስ የምትችሉ አቅሙ ያላቸው ክርስቲያኖች ሳይሆን ሙስሊሞች። ክርስቲያኖች ምን አገባችሁ? ቁርአንን የጻፈው ማን ነው ተብሎ እየተጠየቀ ክርስቲያኖች እኔ ብላችሁ የምታወጡ ሰዎች ሙስሊም ናችሁ? መቼ ነው የሰለማችሁት? እሺ አንድ ቢጽፍ ሰውን ያስገባለሁ። ሙስሊም ናችሁ ብዬ እያሰብኩ ማለት ነው። ከዛ ስትገባ ክርስቲያን ነኝ ካልከኝ እስኪ እናያለን ማለት ነው።
ጨጓራህ እንዳይቀን።
እንዴ ሙስሊም ብዬ የጠየቅኩ ክርስቲያኖች አንድ ቁጥር
I think መጀመሪያ ግን ጥያቄ ያላችሁ ካልክ ስላልክ ይመስለኛል አንዳንዴ የጻፉት ከዛ after ከዛ
ጥያቄ ያላቸው ካልክ ጥያቄ ጠይቁ። ግራ ጋባህን እኮ፣ እኔም እኮ ግራ እየገባኝ ነው። ምን እያለ ነው እያልኩ አንዴ ጥያቄ ያላችሁ ይላል፣ አንዴ ጥያቄ መልሱ ትላለህ።
ሁለቱንም ነው። ሙስሊሞች የሉም።
አልገባኝም እኔ ራሱ።
አዎ፣ በደንብ more specific እዚህ ጋር የትን ምንድን ነበረ ስሙ የተለጠፈ ርዕስ አለ።
Guest ኡ
እዛ ርዕስ ላይ ቆማችሁ በማስረጃ ማውራት የምትችሉ ሰዎች እባካችሁ አንድ ቁጥር በመጻፍ ብትተባበሩን፣ ከዛ request የላካችሁትን ደግሞ እንቀበላለን በሚለው ቢስተካከል መልካም ይመስለኛል። በላዲ
አንድ ሙስሊም አላየውም። By the way እኔ guest ላይ አንድ live ላይ ራሱ ማለት ነው። ለዛ ነው ጥያቄ ብዬ ሁለተኛው option ያመጣት።
ታዲያ እኔ ላስገባልህ guest ላይ ያሉትን።
እኔ ስመጣ ግር ይላሉ ብሎ ነበር። እውነት ራሱ ቅድም የተናገርሽው ነገር ልክ አይደለም ማለት በማስረጃ ነው ከአሁን በኋላ የምቀበልሽ።
ማለት ምን አረኩኝ?
ለከፋችሁኛ።
ምን ተናገርኩ?
ራኪ መታለች። ራኪ ባለማተቧ። በ block ነው የምሸኝሽ። Mic አታንሺ እና ልከሽ guest እኔ ጋ ቀልድ የለም። Mic አንሺ። Block አድርጋት አለው እኔ
አለ እኔ አንቺ የተላጠ ማረ wow። እስቲ እሺ፣ የሚልኩትን ሰው ላስገባ፣ እኔ አስገባለሁ፣ ችግር የለም። እናንተ እኔ ሙስሊም ነኝ የምትሉ ካላ okay፣ እሺ፣ Okay፣ እሺ።
ወይ ወይ ደግሞ የሆነ ሀሳብ የሚሆን ነገር ብትሰጧቸው as a statement።
ቁርአን ጻፊው አይታወቅም።
ውሸት ብሎ እንዲቀርብ።
By the way በቃ እንትን እናድርገውና ችግር የለውም። ለ400 ሰዎች አስተምራ አትወጣም እንዴ? Anyways ደጋግመው መጽሐፍ ቅዱስ ጸሐፊው አይታወቅም፣ እንደዚህ እንደዚህ ቦታ ይሄ መጽሐፍ ጸሐፊው አይታወቅም የሚል claim ኦችን ያቀርባሉ ከመጽሐፍ ቅዱስ ማለት ነው። እና በጣም በሚገርም ሁኔታ ግን ቁርአን ጸሐፊያቸው የቁርአን ጸሐፊ ይታወቃል ወይ ብለን ያን እንደሆነ የቁርአን ጸሐፊ አይታወቅም። ሰው የቁርአን ጸሐፊ በማይታወቅበት ላይ እንደው መጽሐፍ ቅዱስ ላይ መጥተው ይሄንኛው ምዕራፍ ማን የጻፈው ምናምን የሚል claim ማቅረባቸው አለማፈራቸውን የሚያሳይ ነው። The whole ቁርአን የሚመሩበት የሚመጻደቁበት የአምላክ ቃል ብለው ቃል በቃል ወረደ የሚሉት ጸሐፊው አይታወቅም። Maybe ሊሄዱ የሚችሉት ምንድን ነው? Second hand ወደ ሁለተኛ መረጃ ነው የሚሄዱት። ሁለተኛ መረጃ ሲሄዱ ሀዲስ ነው የሚሄዱት። ሀዲሱ በራሱ infallible አይደለማ። እሱ ላይ ሳሳት የሚችል እከሌ ነው ጸሐፊው ብሎ fully የሚናገርበት ሀዲሳት እሱ ራሱ ጥርጣሬ ውስጥ ይከታቸዋል ማለት ነው። ራሱ ጸሐፊው የሀዲሳት ጸሐፊዎች በራሳቸው እንዴት ነው የተጻፉት? ምንድን ነው እሱ ራሳቸው ታማኝ ናቸው ወይ ብለን ስንል ራሳቸው ደግሞ ታማኝ አይደሉም። ሀዲሱ ታማኝ ያልሆነ ቁርአንን እንዴት ነው እሱ ታማኝ የሆኑ ጸሐፊዎች እነ እከሌ ናቸው ጸሐፊዎቹ ብሎ ሊነግረን የሚችለው? So ሀዲሱ በራሱ ታማኝ ካልሆነ ስለ ቁርአኑ መረጃ ሊሆነን አይችልም ማለት ነው። ሀዲሱ ራሱ grade የሚሰጠውና በየጊዜው በሰዎች ሀሳብ ላይ በሀሜት የቆመ ከሆነ ስናድ chain ምናምን ወዘተ የሚሉት ሀሜት ከሆነ በሀሜት ነው ማለት ነው። ቁርአን ጸሐፊዎችን የሚነግሩን እከሌን እከሌ ጻፈው የሚለው ሀሜት ይሆናል ማለት ነው። Exactly የቁርአን ጸሐፊ እከሌ ነው ብሎ መናገር አይቻልም ማለት ነው። በዚህ መሰረት the whole ቁርአን ጸሐፊው እከሌ ነው ብሎ መናገር በፍጹም አይቻልም፣ አይቻልም። So እንደዚህ ከሆነ ለዘመናት ያለ ቃል ነው ወዘተ ፍጡር አይደለም እንደሚሉት እንደሚኩራሩት እዛው እየተኩራሩበት ይቀራሉ እንጂ የቁርአን ጸሐፊ በትክክልም እከሌ ነው ብሎ መናገር አይቻልም፣ አይቻልም። እኛ በደንብ መጽሐፍ ቅዱስን ጸሐፊያቸውን ማሳየት የምንችልባቸው ብዙ መንገዶች አሉ። በጣም ብዙ internal evidence ራሱ ተጠቅመን ከ70% በላይ ጸሐፊያቸው ማን ነው የሚለውን ማሳየት እንችላለን። External መረጃ ሳንጠቀም መጽሐፍ ቅዱሱን ብቻ በመያዝ አንዱ ስለ አንዱ የሚመሰክረውን ታሪክ በማሳየት የመጽሐፍ ቅዱስ ጸሐፊ እከሌ እከሌ የዚህን ጸሐፊ ለምሳሌ ዘፍጥረትን የጻፈው ሙሴ ለማለት አዲስ ኪዳን ላይ መታችሁ በቀላሉ quote ያደረጓቸው አሉ። ሙሴ በመጽሐፉ እንዲህ ብሏል። ክርስቶስም quote እያደረገ ሲጠቅስ ስለነበረ ከሙሴ መጽሐፍቶች ክርስቶስም ማለት ነው። ጳውሎስ ከሙሴ መጽሐፍቶች ሙሴ እንዲህ ብሎ በመጽሐፉ ጽፏል እያለ quote ያደርግ ነበር። So እነኛን quotation ኖች የትኛው መጽሐፍ ውስጥ እናገኛቸዋለን? ዘፍጥረት ላይ ከሆነ ስለዚህ የዘፍጥረት ጸሐፊ ሙሴ ነው ማለት ነው የሚሉ ምልክቶችን ይሰጡናል ማለት ነው። ማስረጃዎችን ይሰጡናል። እነሱ እንደዚህ internal evidence ን በመጠቀም ከ50% በላይ በትንሹ የመጽሐፍ ቅዱስ ጸሐፊን ማሳየት እንችላለን። እንደ እስልምና ግን የቁርአንን ጸሐፊ እንደዚህ internal የሆነ evidence መጠቀም፣ ማስረጃዎችን በመጠቀም ቁርአንን ካሳዩን በቃ እነሱ ጀግና ናቸው። መቼም አያደርጉትም። መቼም ማለት ነው። So ስለ ቁርአን ሲጠየቁ ቁርአንን ሸፋፍነው በአረብኛ አንድ ደቂቃ ባልሞላ ውስጥ ያወሩና 9 ደቂቃ ከዛ መጽሐፍ ቅዱስ ጸሐፊው አይታወቅም፣ መጽሐፍ ቅዱስ ላይ እንደዚህ ተባለ፣ መጽሐፍ ቅዱስ ላይ እንደዛ ሆነ፣ እንደዚህ ተፈለጠ የሚል ተረት ተረት አውርተው ይጨርሱታል ማለት ነው እንጂ የትኛውም ሙስሊም የቁርአንን ጸሐፊ exactly እከሌ ነው ብሎ ማምጣት አይችልም፣ ማምጣት አይችሉም። ዛሬ አይደለም መቼም እስከ ዳግም ምጽአት ድረስ ቢጠብቁ ቁርአን ይጠፋል እንጂ እነሱ ማምጣት አይችሉም። So የሚኮፈሱበትና የሚኩራሩበት መጽሐፋቸው ጸሐፊው የማይታወቅ ነው። ጸሐፊው የማይታወቅ ይሆናል ማለት ነው። እና ስለዚህ በቀራ ሲሉ በቀራ ማን የጻፈው? ሱረቱ አልኢምራን ሲሉ ሱረቱ አልኢምራንን ማን የጻፈው? ሱራ አልአዛብ ሲሉ አልአዛብን ማን የጻፈው? የሚሉ ጥያቄዎች መጠየቅ ተገቢ ይመስለኛል። ናስቲ ግባ ስድቡን ተወውና follow አድርገህ እኮ ነው የምትሰድበኝ። ደስ የሚለው በገባሁበት ትከታተለኛለህ። Follow አድርገኸኝ ማለት ነው። ከምትሰድበኝ ና ግባ እስኪ።
እየሰደበ ነው follow የሚያደርግ።
Follow አድርጎ የሚሰድበኝ።
ሰይ ሰይ እንዲህ አይነቱን ያብዛል።
ወሬ ብቻ ይላል። እኔ follow አድርገው ከሙልጭ አድርገው የሚሰድቡኝ text ነው ያስቁኛል። አማን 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 ይሰማ?
ይሰማል ይሰማል።
Guest ኡ ይሞቃል መሰለኝ።
በቃ አንተ ስለጠገብኩ በቃ ብተኛ ነው የሚሻለኝ። እኔ ያንተ ቤት ተረግሟል። ዶት ዶት ይሰማል።
ገና እየዞረ ነው፣ ገና እየዞረ ነው፣ እየገባ ነው። ኔትወርኩ ነው መሰለኝ። ዱአ አድርጉልኝ። አሁን ለማንኛውም የጰላዲስ ቤት ወጣ፣ I think አለ ዶት I think ገባ ገብቷል፣ ይታያል።
ዶት እኔ ጋ አለ። አልፋ ሰላም ብያለሁ። ዶት አለ።
የመድኃኔዓለም ያለ እሺ፣
Mute አንስታሉ። ዶት ትሰማለህ? የቴዲ አፍሮ profile።
ማነህ ቴዲ?
አውርደው። ስንት የመሰለ ላከው እንትን ላይ ከታይልኮ ወይ ቀል ብንተኛ ነው የሚሻለው። በቃ ሰዎቹም እየቀለዱብን።
ጃል ደረጀ ገብቷል። ጃል ደረጀ ሙስሊም ነህ? በስመ አብ ወወልድ ወመንፈስ ቅዱስ።
ጃል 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 ጃለል ጃል ጃል ጃል። ኧረ ይመቻችሁ። ዛሬ mood እየያዙ ነው። አንተ ቤት ጥሩ ነው። ጃል ጃል ኧረ ኮርኩሞ አስወርደው። ጥሩ mood ይዙብን የለ እንደ አንተ።
ዘምዘም እርጭበት ይሉኛል ቤቱን ማለት ነው።
ዘምዘም ወይ ቀን።
አይ አንተ እንደደከመ አውቆ ነው በዚህ ታውቃለህ። እፎይ ዛሬ ደክሞታል። ነገሩ ደክሞታል ሲባል ነበር መምጣት የነበረባቸው ይበልጥና አድክመው። ከዚህ በፊት አንድ ልጅ ነበር እንደዚህ ሲያዝግ የነበረ ማለት ነው። እፎይ ደከመ ምናምን ደከመ ምናምን ሲል ይመጣሉ ማለት ነው። Guest ላይ ሊወጣ ሲል ከዛ ንጉ ፔሊካን ፔሊካን። እሺ ጥሩ ነው። እሱን አድርገህ መቼም ሙስሊም ነኝ አትለኝም።
የሆነ ጥያቄ ነበረኝ፣ ይቻላል መጠየቅ?
ሙስሊም ነህ ክርስቲያን?
አይ ክርስቲያን።
ርዕሱ ዙሪያ ነው።
ርዕሱ ላይ ይመስለኛል። አዎ ክርስቲያን ስለሆነ ክርስቲያኑን አምኖበት ነው እስከዚህ ድረስ። እንደዚህ የቁርአን ጸሐፊ ማን ነው ላይ ነው ጥያቄ?
አይ አይደለም፣ የኦሪት መጽሐፍ ጸሐፊ ላይ ነው። ብሉይ ኪዳን ማለት።
Okay እሺ። Okay።
ይቻላል ልጠይቅ?
ጠይቅ።
እሺ፣ የብሉይ ኪዳን ጸሐፊ ሙሴ እንደሆነ ይታወቃል። ግን ጥያቄ የሆነብኝ ምኑ ጋር ነው መሰለህ? ሙሴ ከመሞቱ በፊት ነው አይደለ መጽሐፉን የጻፈውና ከዛም በኋላ ሙሴ እንደሞተና የሙሴ መቃብር ደግሞ እንደማይታወቅ ይናገራል። እና ማለት ሙሴ ከሞተ በኋላም የጻፈ ሌላ ሰው አለ እንዴ?
አዎ ኢያሱ። ሙሴ ጀመረው፣ ኢያሱ ጨረሰው። እናመሰግናለን። ካላወቀው ብዬ ነው። ጨረስ። ሁለተኛ ጥያቄ። ሙሴ ጀመረው፣ ኢያሱ ጨረሰው። ኢያሱ ጨረሰው። ያ
ኢያሱ ጽፏል። አይ እንደዛ ከሆነች ሙሴ ብቻ የጻፈው መስሎኝ ነው።
የሙሴ ታሪክ
መጽሐፍ ቅዱስ ላይ ማስረጃው ማግኘት ይችላል።
ይኸውልህ እዛው ላይ ያለ የኦሪት የመጨረሻ ክፍሉ ላይ አምስት መጽሐፍት አሏት አይደለ? የኦሪት መጽሐፍት ምን ምንድን ናቸው? እስቲ ይቅርታና
አይ ኢያሱ የጻፈበትን ማስረጃ ማየት ይችላል።
አይ no, I'm just asking you የኦሪት መጽሐፍቶችን አንዴ ዘርዝርልንና ለመመለስ እንዲያመች ለአንተም በደንብ clear እንዲሆንልህ፣ ክርስቲያን ነኝ ስላልክ ደግሞ for better understanding የኦሪት መጽሐፍቱን ዘርዝርልንና የቱ ጋር መጽሐፍት ላይ የትኛው ላይ እንደምታገኝ እኛ ደግሞ እንነግርሃለን።
አይ የሆነ ሙስሊም ቤት ገብቼ እና እነሱ ናቸው የጠየቁኝ እና እጠይቃለሁ ብያቸው።
I understand ማለት የሙስሊም ቤት ገብታችሁ ከመመለሳችሁ በፊት የሆነ common understanding ሊኖረን ስለሚገባ አሁን አምስት አሉ አይደለ የኦሪት መጽሐፍት?
አዎ፣ አላውቃቸውም። የማላውቀው መቼም ዝም ብዬ አልነግርሽም በግምት።
እኮ። ስለዚህ first off ሙስሊም ቤት በእንደዚህ አይነት ደረጃ መግባት የለብህም። ማለት ልክ የመጽሐፍቶቹን ስለ ጸሐፊው ከማውራታችን በፊት የመጽሐፍቶቹን ይዘትና መጽሐፍቶቹ ምን እንደሆኑ ማወቅ ስለሚገባ ማለት ነው። ለዛ ነው ፔሊካን፣ offensively እንዳትወስደው by the way. I'm sorry for saying this ግን ይህ ትክክል ስላልሆነ ነው።
እሺ።
እና ለማንኛውም በደንብ ኦሪት መጽሐፍቶችን ከመጀመሪያው ጀምሮ ብታነበው መልካም ነው ብዬ አስባለሁ።
እና ሌላ ጥያቄ አንድ ጥያቄ ልጨምርና ይበቃኛል።
ለምን እዛው መጽሐፉ ላይ መልሱን ስለሚያስቀምጥልህ አይመስልም ቦስ?
አይ ይመስለኝ ልክ ነው። እኔ ሲጀመር በቃ ክርስቲያን ነው ብዬ ስላሰብኩ ግራ ገባው። Okay፣ እንደዛ ነው ጥያቄ። ጥቅስም መጥቀስ ያልፈለገ ለዛ ነው ሲጀመር። አሁን ችግሩ ግን አሁን መጠየቅ የፈለግኩት የኦሪት መጽሐፍ ሲባል አላውቀውም ፔሊካን እያልከን ነበርና ሙሴ ጻፈው የተባለው አሁን ከሞተ ያልከኝ ማለት ነው። ሙሴ የጻፈው መጽሐፍ ምን እንደሆነ እንኳን አታውቀውም። ምናልባት እሱ ከጻፈው ማን የሞተው ለማለት መጽሐፉን ራሱ ማወቅ ያስፈልጋል። እና የትኛውን መጽሐፍ እንደሆነ ሳታውቁ ማን የጻፈው ማለት ተገቢ ነው? ፔሊካን?
አይ ሙሴ ኦሪት ዘፍጥረት፣ ዘዳግም፣ ሌላ ማን እንደጻፈ አላውቅም። እነዚህ እንደጻፈ ግን አውቃለሁ።
Okay፣ ኦሪት ዘፍጥረትና ዘዳግም ብቻ።
አዎ።
ለማንኛውም እሺ አንብብና እዛው መጽሐፍ ላይ ታገኘዋለህ። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ዘሌዋውያን፣ ዘኍልቍና ዘዳግም ናቸውና ያውና መጽሐፉ ላይ already መልሱ ስላለ ቀጣይ ትመጣለህ። እናመሰግናለን። እግዚአብሔር ያክብርልን። ለማንኛውም
እሺ አመሰግናለሁ። እና ሌላ ከትንሳኤ ጋር ተያይዞ አንድ ጥያቄ ነበረች።
ጥያቄ አለ?
እሷ ጠይቄ ጨርሳለሁ። የሰው ልጅ ከሞተ በኋላ እንደ መላእክት ይሆናል ይላል አይደል ወንጌል ላይ? እና ስጋ ይኖረዋል ማለት የነበረን ስጋ ይዘን ነው የምንነሳ ወይስ መንፈስ ማለት የሚጨበጥ የሚዳሰስ አካል የለንም ወይስ አለን የሚለውን ጥያቄ።
የትኛው ወንጌል? እሺ እንደ መላእክት ይሆናል። ከጀርባ የሚያንሾካሹክ ሰው ይሰማኛል። ግን ለማንኛውም አዎ አሁንም ጥቅስ አልጠቅስም። አዎ መጥቀስም አያስፈልግም። እንደዛው በስጋ ነው የምንነሳው። ድጋሜ መለከት ይነፋል። ራእይን አንብበው፣ መጽሐፍ ራእይን ማለት ዮሐንስን ራእይ በግልጥ ያስቀምጣል። ስጋችን ይነሳል። የምንነሳው ነፍስና ስጋ አንድ ላይ ሆኖ በስጋ ነው የምንነሳው። በሚዳሰስ ግን በከበረ ስጋ ሆነን ነው የምንነሳው። ፔሊካን ይህንም ራእይን ግባና አንብብ። ዮሐንስ ራእይ ማለት ነው። በሰፊው ስለሚያብራራ።
እሺ፣ ከምን አንጻር ነው እንደ መላእክት ይሆናሉ ሲል እዛ ጋር?
እንደ መላእክት ይሆናሉ። ምኑ ጋር ጥቅሱን እስኪ ንገረኝ።
እንደ መላእክት ይሆናል ማለት አይሁዳውያን ፈሪሳውያን መሰሉኝ የአንድ ሰው ሰባት ሚስት አለው እና ከሞት በኋላ ለየትኛው ነው የምትሆን?
ሰዱቃውያን ናቸው። እሱን
ሰባት ባል ነው። አዎ እሱን ጥያቄ ስጠይቁት አያገቡም፣ አይጋቡም፣ ነገር ግን እንደ መላእክት ይሆናሉ ይላል አይደል?
የጠየቀው ነው ወይስ የራስህ ጥያቄ ነው?
Okay, Maybe I think ጲላጦስ እየጠየቀ ያለው ምንድን ነው?
ምን አልሽኝ እህቴ?
እሱ ምን ያህል አውቀዋል የሚለውን ይመስለኛል። እንደ መላእክት ይሆናሉ ሲባል እነኛ ፈሪሳውያን የጠየቁት ምንድን ነው? ከሞት በኋላ ስለ ሚስት ስላለ ሁኔታ ነው። So መላእክቶች አይጋቡም አይደለ ወንድማችን አሁን?
አዎ።
ስለዚህ ካገባ አይራቡም፣ አይጠሙም፣ አይታመሙም፣ አይሞቱም። ማግባት መጋባትም የለም በመላእክቶች ዘንድ አይደለ?
አዎ።
So ምግብ የምበላው ለምንድን ነው አንተ አሁን?
ያው በህይወት ለመቆየት።
መላእክቶች እኮ አይበሉም፣ እየቆዩ ነው አይደለ? አሉ።
አዎ።
Okay። ስለዚህ እንደ መላእክቶች ትሆናለህ ሲባል መራብ መጠማትም ሆነ እንደዚህ ማግባት መጋባቱ የለም። ያና አንደኛ ለመጋባቱ ነው የተነገረው እዛ ቦታ ላይ ወደ መላእክትነት ትቀየራለህ፣ መላእክቶችን real መላእክቶች በ essence ወደ እነሱ ትቀየራለህ ማለት ሳይሆን እንደነሱ መራብ፣ መጠማት፣ ማግባት፣ መጋባት፣ መዋለድ የሚባለው ነገር አይኖርብህም ለማለት ነው እሱ የተነገረው ማለት ነው። እና ከዛ አንጻር ነው እንጂ ይሄ የከበረው ሰውነት ተቀይሮ የመላእክትን ሰውነት ትይዛለህ ማለት አይደለም። ይሄ የምትሞተው ይሄ የሚበሰብሰው ሰውነት ተቀይሮ የመላእክቶችን ያንኛውን እንደዛ ትይዛለህ ማለት አይደለም። ነገር ግን ይሄ የሚበሰብሰው ሰውነት መለከት ሲነፋ ጲላጦስ እንዳለ ይነሳ፣ ሲነሳ ግን በከበረ ስጋ ይነሳል ማለት ነው። እሱን ደግሞ አንደኛ ቆሮንቶስ ምዕራፍ 15 ላይ ተመልከት። ምዕራፍ 15 አንደኛ ቆሮንቶስ ዛል አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 ጀምረ ሙሉ
አንደኛ ቆሮንቶስ ምዕራፍ 15።
ያ ከቁጥር 12 አካባቢ ጀምረ ሙሉውን አንብበው። በድካም ይዘራል፣ በኃይል ይነሳል፣ በመበስበስ ይዘራል፣ ባለመበስበስ ይነሳል እያለ ይቀጥላል ማለት ነው። ይሄ ሰውነትህ የሚበሰብስ የሚፈርስ ስጋ ነው አይደለ? ስትነሳ ግን የሚበሰብስ የሚፈርስ አይደለም። ይሄ ስጋ በውርደት ይዘራል፣ በድካም ይዘራል፣ በኃይል ይነሳል ይላል። አሁን ደካማ ጉልበት የሚያንሰው አቅም እንትን የሚሆን ነው። በኋላ ስትነሳ ግን የሚደክምህ አቅም የሚያንስህ ምዝል አይደለህም ከትንሣኤ በኋላ። ያ ማለት ግን አካልህ የመላእክቶችን አይነት አካል የመላእክቶችን አካል ሆነ ማለት አይደለም። ስትነሳ ይሄው አካል ምን ሆኖ ነው? በከበረ ነው የሚነሳው። በከበረ አካል ነው የሚነሳው እንጂ እጆችህ እግሮችህ ምናምን ወደ መላእክትነት ተቀይረው የሌሉ አይሆኑም። ለዚህ ደግሞ ዋነኛው የሙታን በኩር ሆኖ ለእኛ ምሳሌ የሆነን ክርስቶስ ነው። በሉቃስ ወንጌል ምዕራፍ 24 ላይ ቁጥር 39 ላይ ካየ ክርስቶስ ወደ እነሱ ሲመጣ ከሙታን ከተነሳ በኋላ ደነገጡ። ምክንያቱም ሞቷል እሱ እንዴት ሲያዩት ደነገጡ ማለት ነው። ደነገጡ። ከዛ ክርስቶስ ምን ይላቸዋል? ኑ እጄን እዩ እግሮቼንም እዩ። እነሱ መንፈስ ያዩ መሰላቸው። መንፈስ ያዩ መስሏቸው ሲሸበሩ ኑ እጄን እዩ እግሮቼን እዩ የተወጋሁበትን እዩ፣ እንደምታዩት መንፈስ ስጋና ደም የለውም አጥንት የለውም ይላቸዋል። አገኘኝ። ስለዚህ ስትነሳ የከበረ ቢሆንም ያ የከበረው አካልን ይዘህ ነው እንጂ የምትነሳው መንፈስ ሆነ የሆነ እንትን የሌለው ሆነ አትነሳም ማለት ነው። ግን የከበረ ሆነ ትነሳለህ። መራብ፣ መጠማት፣ መታመም፣ መድከም የሌለበት ማለት ነው። ግልጽ ሆኖላል። ሉቃስ ወንጌል ምዕራፍ 24 39 38ን check አድርገው ክርስቶስ ከትንሣኤ በኋላ ያለውን እንትን ማለት ነው። ግልጽ ነው።
አዎ፣ አይ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
Okay፣ በዚህ ወገን ምንድነው እሱ በዚህ ወገን
መሰረታዊ ክርስትና ትምህርት ግን ያስፈልጋል። አንድ ሰው ይህን ሊያውቅ ከሚገባቸው በቃ must ከሆኑ ነገሮች መካከል እነዚህ ናቸው እና አለማወቅ ገርሞኛል። ያው እሺ ቀጥል።
እኔም ይህንን ነበረ which is አድካሚ ነው የሚሆነው እንደዚህ አይነት ነገሮች።
ያ ማለት እንደዚህ አይነት ከርዕስ ውጭ ያሉ ጥያቄዎችን ከ title ኡ ርዕሱን ካገባደድን በኋላ ከተገባደደ በኋላ መተው ቢጠይቁ፣ አሁን ርዕሱና ከርዕሱ ላይ ሆኖ ማውራት የሚችል ሰው ብቻ ቢገባ፣ otherwise ጊዜ እንትን ባይ
ደግሞ ክርስትናው ላይ እንደዚህ መሰረታዊ ጥያቄዎች ቢያንስ ፕሮቴስታንቶች ጋር የሚሰሩት ጋር ብጠይቋቸው የተሻለ ይመስለኛል። ምክንያቱም እዛ በጣም ብዙ ናቸው። ብዙ ስለሆኑ እዛ ብጠይቋቸው more የተሻለ ይመስለኛል። አንደኛ እኛ ጋር ትንሽ የሰው እጥረት አለ። ሁለተኛ እኛ more ከእስልምናው አንጻር ነው ምላሾችን ቃኝተን ማየት የምንፈልገው። ከዛ አንጻር መጽሐፍ ቅዱሱ ላይ ብቻ ለሚሰሩ ልጆች እንደዚህ አይነት ጥያቄዎችን ሄዳችሁ ብትማሩ ብትጠይቋቸው more የተሻለ ይመስለኛል። እኛ ምክንያቱም ከሙስሊሞቹ አንጻር የሚነሳ ጥያቄ አለ፣ ለእነሱ መልሰን እነሱ ጋር ጠይቀን እንደገና ደግሞ እናንተን መሰረታዊ ጥያቄ ከእናንተ ጋር እንቀበል እናንተን እናስተምር ካልን በጣም አስቸጋሪ boring ነው የሚሆነው፣ ጊዜም አይበቃንም ማለት ነው።
ሰው እንደዚህ አይነት መሰረታዊ ጥያቄዎችን ክርስቲያኖች ማንን ነው መጠየቅ ያለባችሁ? ወንድሞቻችሁ መምህራን፣ ብዙ ካህናት፣ ብዙ መምህራን ሊቃውንቶች አሉ። So እኛ ከምናብራራው በተሻለ ሁኔታ መጽሐፍ ቅዱስን ማብራራት የሚችሉ መምህራኖችም አሉ፣ ወንድሞቻችንም አሉ ፕሮቴስታንት ላይ የሚሰሩ። እነሱን ብትጠይቋቸው የተሻለ መልስ ታገኛላችሁ ማለት ነው። So ወደዛ refer ብታደርጉ፣ ወደዛ ብታዩ፣ ወደዛ ሄዳችሁ ብትማሩ በጣም best ይሆናል። ምክንያቱም እኛ ከእስልምናው አንጻር ያለውን እዛ ላይ focus ብናደርግ ጥሩ ይሆናል። አንደኛ ከእስልምናው ጋር የሚሰሩ ልጆች ትንሽ ስለሆንም ማለት ነው። የቁጥር እጥረትም ስላለ፣ ድካምም ስላለው፣ ልፋትም ስላለው፣ ብዙ ነገሮች የሚነሱ ስለሆኑ በእኛ ጋር እና እንደዛ ነው። ሳታውቁ ደግሞ ዝም ብላችሁ ሄዳችሁ ሙስሊም ቤት ንክር ብላችሁ መጣችሁ እንዲህ ተጠይቄ ነው። Topic ኡን ሳታውቁ አይደለም እናንተ ለሙስሊሞች ራሱ መመለስ አልወድም። እንደው ሳነበው እንደዚህ ተጠይቄ እንደዚህ የሚል አለ እና አንድ ጥቅስ እዞ መጥቶ ዝም ብሎ የቱ ጋ ነው ጥቅሱ አላውቀውም፣ ግን እንደዚህ ሲባል ሰምቻለሁ። በጣም አስጠሊ ነው እንደዚህ አይነት ነገር። እንኳን የራስን መጽሐፍ ሙስሊም ራሱ መጥቶ ቢጠይቅ እኮ ያስጠላል። እኛ ሙስሊሞችን ሄደን አሁን ዝም ብለን ቤት ስንከፍት ይኸው እንደዚህ ይባላል እና እንደዚህ ነው አምላካችሁ አንልም። ጥቅስ አንብበን ቦታውን አሳይተን ተፍሲሩን አሳይተን እንደዛ ነው። በተቻላችሁ መጠን ነቃ ቆፍጠን ዘመኑን ዋጁ እስቲ። በየአረቄ ቤቱ፣ በየጠላ ቤቱ፣ በየጭፈራ ቤቱ ያለውን ጋጋታ ተዉትና ስለ ሃይማኖታችሁ ጊዜ ስጡና በቤተክርስቲያን ተማሩ፣ ከመምህሮቻችሁ ተማሩ። ከወንድሞች ብዙ ጎበዝ ጎበዝ ወንድሞች አሉ። እኛ እንደው ትንሽ ጠጠር ካሳረፍን ብለን ነው እንጂ ቁጭ ብለን ልንማርባቸው የሚገቡ ብዙ ወንድሞቻችን አሉ የሚያስተምሩ ማለት ነው። ሰው እነሱ ጋር ሄዳችሁ መማር በጣም ጥሩ ነው። እኔም እዚህ ጋር ቁጭ ብዬ ከእናንተ ጋር ማቃትን ላካፍል ልዳረቅ ብዬ ስቀመጥ ብዙ ቁጭ ብለው የሚያስተምሩ አሉ። እነሱ ጋር ብማር የተሻለ እውቀት ጨምር ነበር ማለት ነው። እዚህ ጋር ቁጭ ብዬ እንትን ከምል እና እንደዛ ለማድረግ ሞክሩ። ዝም ብላችሁ እዛም እዛም ለማጀብ እንደዛ ነገር አታሳልፉ። ቢያንስ መሰረታዊ ትምህርት ተማሩ። እንደዚህ አይነት ክፍተቶች በጣም ስላሉ ማለት ነው።
Basic የሆነ ነገር ነው። በነገራችን ላይ ሁሉም ሰው ጋር አንዳንዴ ግራ ነው የሚገባው። ማለት እንዴት ለራሳችሁ አትገረሙ? አንድ ሰው ክርስቲያን ሆኖ ቆይቶ ምናምን ነገር የሙሴ መጽሐፍት ሲባል ዘፍጥረትንና ዘዳግም ብቻ እንጂ ሌሎቹን አላውቅም ካለ እኔ ጥያቄ አለኝ በጣም። ምክንያቱም ለመሞገት ሙስሊም ቤት መግባት ማለት በጣም ድፍረት ይጠይቃል። By the way ሁለቱ ብቻ ሙሴን የጻፈው ብለህ አስቀምጠህ ከዛ ሰው ጋር ሄዶ ለመሞገት በጣም ደፋር መሆን ይጠይቃል። በነገራችን ላይ በጣም እና ድፍረታችሁን ሳላደንቅ አላልፍም። በዚህ ልክ ግን ባይሆን መልካም ነው። Anyhow basic የሆኑ ነገሮችን መሰረታዊ ክርስትና ትምህርቶች I think አሉ፣ እዚህ ላይ ትማሩታላችሁ። ትንሣኤ ሙታንን ሚስጥረ ትንሣኤ ስትማሩ ታገኙታላችሁ። I think ዩቲዩቦች ላይም አሉ፣ ቴሌግራም ላይም አለ። I think ሐዋርያዊ መልሶች ያኬ የመማሪያ group ም አለ፣ ገብታችሁ ተማሩ። ትንሣኤ ሙታንን ስትማሩ ታገኙታላችሁ። ይሄኛ የተነሳው ማለት ነው። ስለ መጽሐፍም አለ። I think መጽሐፉ በራሱ ይናገራል። ማንበብ ብቻ ነው። ያው መጽሐፉን ራሱ መጽሐፉን አለማወቅ ነው ትንሽ ችግር የፈጠረው። እኔ ወደ ዋናው ርዕሳችን እንመለስ እና የቁርአን ጸሐፊ ማን ነው እያለን ነበረ። መመለስ የሚችል ሰው ካለ እቀበላለሁ ማለት ነው። I think guest ላይ እንደ ስድስት ሰው ይታየኛል። እስኪ ልመልከት። Okay፣ ስታር ቦይ።
ሰላም እንደምን አመሻችሁ።
እግዚአብሔር ይመስገን። እንዴት አለ?
አለን እግዚአብሔር ይመስገን። ያው ሰው የለም ብዬ እኮ ነው ሰላም ልበላችሁ ብዬ ነው በመሀል እኔም ሙስሊሞች ብዙም ስለሌሉ አሁን እፎይ እያወራ ባለው ላይ እዚሁ ራሱ ከታች comment ክርስቲያኖችን እያየሁኝ የተናገረው ራሱ አሁን ራሱ አልተረዱትም። አሁን እናንተ የምታወሩትን አልተረዱም። አሁን ራሱ እዛ ሄዳችሁ ጠይቁ የሚለውን ራሱ ሌላ ቤተ እምነት ጋር ሄዳችሁ ጠይቁ ብሎ ነው የተረዱት። ብዙ ሰው አሁን ከታች እያየሁኝ I think mood እየያዙብን ነው ወይስ የሆነ ነገር ላይ ተላልፈን ያለ ነው ማለት ግራ ገብቶኝ ነው። አንዳንድ ጊዜ እኛ ጋር ነው ስናስረዳ ነው ችግር ያለብን ወይስ ሰው ራሱ ጆሮ ላይ ነው ችግር ያለው አይተው ከሆነ ግራ ገብቶኝ ነው።
ሌላ ቤት እንደዛም ብለው እየተረጎሙት ነው እንዴ?
የምን በጣም ብዙ comment አለ እኮ፣ ፕሮቴስታንት ቤት ሄደህ ተማር ለምን ትላለህ ምና ብሎ ማለት አልገባኝ፣ ግራ ጋቡኝ ታውቃለህ።
ማን ነው ፕሮቴስታንት ቤት ሄዳችሁ ተማሩ ያልኩት?
አንተ
የት ቦታ ነው ያልኩት?
ማለት
ፕሮቴስታንት ላይ የሚሰሩ ወንድሞቻችን አሉ፣ ብዙ ካህናት አሉ፣ ብዙ መምህራን ሊቃውንቶች አሉ እያልኩኝ ፕሮቴስታንት ጋር ተማር ትብለናለህ ወይ ብለህ ተቃውሞ ይወጣለህ።
እግዚአብሔር ከታች እያየው እኮ ነው። ሙስሊሙ ቢል ችግር የለውም። ሙስሊሙ ቢል በቃ ያው ትረዳዋለህ ማለት እያጣመመ ምናምን ስለሆነ ትላለህ። ክርስቲያን ናቸው ደግሞ እኮ እያየሁኝ ማለት ግራ ገባኝ ታውቃለህ። የማስረዳት ችሎታ ችግር ኖሮብን ነው
ይመቻች።
እና እኔ አላውቅም ብቻ ግራ ስለገባኝ ነው። ይቅርታ እኔ ይቅርታ።
ያጋጥማል። እኔ ጠግቤያለሁ አሁን ያላችሁ እና ስጠግብ ደግሞ ጭንቀት አልፈልግም ትላለህ። እግሬ አንድ እግሬ እዛኛው ጋ ነው፣ አንድ እግሬ እዛ ነው። ጀርባዬ ወደዛ ተኝቻለሁ፣ እጄ ወደዛ ነው ያለው። ተጠማዝዤ ነው ያለሁት። አባቴ comment ምን እንደሆነ ማላይም። Anyways እያላችሁም ከሆነ ካለ ይመቻችሁ። ዛሬ እርገጡኝ፣ ሄዱብኝ፣ አልሳደብም። ምንድን ነው የኢትዮጵያ ባንዲራ kindness ነው የሚለው፣ kindness to live ምናምን ነገር።
አይ እኔ እንኳን ትምህርታችሁን ስለምከታተል ነው።
ይሰማል?
ይሰማል። አይ ትምህርታችሁን ስለምከታተል ነው አጋጣሚ ስልክ ያስገባኝ እንጂ ክርስቲያን ነኝ።
እሺ በላንበሳ ወርዳውን ለቤቱ።
እሺ።
እሺ።